ዋናና ምክትል የባለሽርጡ ክፍለ ጦር አዛዦች ናቸው። ለእነዚህ ጀግኖቻችን ክብር ልሰጧቸው ይገባል። ራሳችን ከሚፈለፈሉ ሌቦች ማለት ነው። ከየትም አይመጣም። ከራሳችን በር ከሚገነጥሉ፣ መንገድ ዘግቶ አጥር ከሚያጥሩ፣ የሰው ቤት ከሚዘርፉ፣ አሉባልታ ከሚያናፉ፣ ያለ አግባብ ለሊት ጥይት ከሚተኩሱ እነዚህ መንግስት ሲሰራ የነበረው ፖለቲካ ፋኖ ህዝብን እንደሚገርፍ፣ ህዝብን እንደሚዘርፍ፣ መሳሪያ እንደሚያስፈታ፣ አስገድዶ እንደሚደፍር ይህ የተለመደ የፖለቲካ ዲስኩር ነው። ህዝቡ የመረጠው እገሌ አባበሎ ያስተዳድረኛል በዚህ ቀበሌ ብሎ የመረጠው አስቀምጦ ይሄዳል። ያ ሰውዬ ምንድን ነው? የፋኖ ተላላኪም አይደለም፣ የብልጽግና ተላላኪም አይደለም። የማን አገልጋይ ነው? የህዝብ አገልጋይ ነው። የምግብ ፕሮግራም ወይም World Food የሚባል ከምንም ፖለቲካ የነጻው ለድሆች ነው የሚያመጣው እርዳታ። ብልጽግና አያገባውም። መርከብ ላይ 400 ኩንታል ያነሳል ዋና አስተባባሪ። አዲስ አበባ ሲገባ ደግሞ 600 ያነሳል። እዚህ የወራዳው ደግሞ 150 ያነሳል። የቀበሌው ሊቀመንበር ደግሞ 300 ያነሳል። ለአንተ በፍኝ ይደርሳል ማለት ነው። እስካሁን ለቤተሰቦቻቸው መርዶ ያልተነገረ እነሱ ገንዘቡ እንዳይቋረጥባቸው ስለተፈለገ እንጂ መዓት አልቋል፣ መርዶ ያልደረሳቸው። ስለዚህ የኢትዮጵያን ሕዝብ ቁሞም ሳይሆን ሙተው ሙቶም እየበሉት ነው፣ አስከሬኑን እየበሉት ከጎጃም እና ከጎንደር ጀምሮ ትልልቅ መስቀል እያደረጉ በጎናቸው ዳዊት እያሉ ስለሆነ የሚታገሉት ማህበረሰቡ ሙስሊሙን ለማጥፋት ስለሆነ።
ስመጣ ያው የዚያው አካባቢ ስለሆንኩ ታውቁኛላችሁ። የማያውቁም ካለ የባለሽርጡ ክፍለ ጦር አዛዥ ነኝ። ምክትል አዛዥ ብቻዬን ከጎኔ ይገኛል። እና አሁን የሰበሰብናችሁ ዋናው የሰላም ኮሚቴ ለማዋቀር ነው የመጣነው። ማዋቀር ነው እዚህ አካባቢ ላይ። አሁን እኛ ጠላት በየት ገባ በየት ወጣ የሚለው ሀሳብ ሳይሆን እየያዘን እዚህ ቦታ ላይ እናቶቻችንና አባቶቻችን ላይ ጥይት ፈነዳ ወይ ዛሬ ወይስ ምን ተደረገ ጊራና የሚለው ሀሳብ እየተዋጥን ስለሆነ የጠላትን አቅጣጫ እያሰብን አይደለም ያለ ነው። ስለዚህ የሰላምን ኮሚቴ አዋቅረን እኛ ራሳችሁን በራሳችሁ እንድታስተዳድሩ ያው በእርግጠኝነት ህግና ደንቡን ራሱ ህግ እንኳን መንግስት እንኳን ከአባቶቻችን የወሰደው ነው መዋቅር ሰርቶ ህዝብን ለማስተዳደር የወሰደው። ስለዚህ ከአባቶቻችን እንደሚያስተዳድሩንም ህዝቡም ስለሚቀበል የሰላም ኮሚቴ ግዴታ ስለሚያስፈልግ እርስ በርሳችን ውሳኔ ተሰጣጥተን በውሳኔው ለማዋቀር ነው የመጣ ነው። ነው እንትናችን በዚህ ነው። ወደ እሱ ደግሞ ልጋብዛችሁ ነው።
እሺ አደራችሁ። ያው ባለሽርጡ ዋና አዛዥ እንግዲህ ገልጸላችኋል። ስለዚህ ስማችን ማስተዋወቃችኋል፣ እንታወቃል፣ ታውቁናላችሁ ማለት ነው። ንዋይ ነው ገለጻ ማድረግላችሁ። የመጀመሪያው አስተዳደራዊ መዋቅር እንዲሰራ ነው ዛሬ። ሁለተኛው የወጣት አደረጃጀት፣ ሶስተኛ ማህበራዊ መስተጋብር፣ አራተኛ አሁን ያለውን የፋኖ አቋም እና የብልጽግና ሁኔታ እንዴት ነው የሚለውን ውይይት በዝርዝር እንወያይበታለን ማለት ነው። ለዚች ይህን ቃላት ወይም ይህን አጀንዳ አንስቶ ገለጻ የሚያደርግላችሁ ወንድሜ።
እንደምን አደራችሁ? ሰላም ናችሁ ወይ? እሺ፣ ይሄ አባተ እባላለሁ። የምስራቅ አማራ ፋኖ የስራ አስፈጻሚ ኮሚቴ አባል ነኝ። እንግዲህ ጊራና ሌላ አንዳንድ አካባቢ ላይ እንኳን ሰብስቤያለሁ፣ ህዝብ አወያይቻለሁ። ጊራና ግን ለመጀመሪያ ጊዜ ነው። ስለዚህ እንኳን ተገናኘን እላለሁ በመጀመሪያ። ስለዚህ ሁሉ ህዝብ ለመጣችሁ ሞራል ስጡ ለሁላችሁ። በዚህ ነው የሚያምረውና ዞሮ ዞሮ ፋኖ ማለት ለእናንተ ማስረዳት አይጠበቅም። ብዙ ጊዜ የሚተረክ የሚነገር ስለሆነ ፋኖ ማለት ህዝብ ነው፣ ህዝብ ማለት ፋኖ ነው። ምንም የአንድ ሳንቲም ሁለት ገጽታ ነው፣ ልዩነት የለውም። ፋኖ በህዝብ ውስጥ ያለ የታጠቀ ኃይል ነው። ያልታጠቀው ኃይል የአማራ ህዝብ ፋኖ ነው። ሁለተኛው ስሙ ፋኖ። እኛ መሳሪያ ስለያዝን ብቻ ያቸው ፋኖ ያቸው ፋኖ የሚላል ራሱ ፋኖ። ያ ሰውዬ ያቸው ፋኖ የሚለው ሰውዬ ራሱ ፋኖ ሁለተኛ ስሙ ስለሆነ ማለት ነው። ስለዚህ አሁን አንዳንድ ጠላቶቻችን የአማራን ህዝብ የሚያጠቁት ፋኖ ብለው ሳይሆን አማራ ብለው፣ አማራ ብለው ሲያጠቁ ደግሞ ማንን እያጠቁ ነው? ፋኖን እያጠቁ ነው። ስለዚህ የአማራ ህዝብ የወል ስም ፋኖ እንዲሁም ደግሞ አማራ የሚለው የአንድ ሳንቲም ሁለት ገጽታ ነው ማለት ነው። ልዩነት የለውም። እንግዲህ በአጋጣሚ ስማቸው እንግዲህ ስንት ዋናና ምክትል የባለሽርጡ ክፍለ ጦር አዛዦች ናቸው። ለእነዚህ ጀግኖቻችሁ ክብር ልሰጧቸው ይገባል። ባለሽርጡን አደራጅተው ይህን ቆላማውን ክፍል በክፍለ ጦር አዘጋጅተው እየመሩ በእናንተም ድጋፍ ጭምር፣ እናንተም ባደረጋችሁበት አንዳንድ ድጋፍ ጭምር ባለሽርጡን አታጥቀው ጥሩ የተደራጀና አቅም ያለው ሰራዊት እየመሩ ስለሆነ እነሱን ልትደግፏቸው ልታደንቋቸው የሚገባ የራሳችሁ ልጆች ናቸው። ከእናንተው አብራክ የወጡ። ስለዚህ እኔ አሁንም ለእናንተ አንዳንድ ነገሮች የምለው ምንድነው፣ ቅድም ወንድሞቼ ሲሉት እንደነበረው መዋቅር ያደረጃጀት የህዝብ ያስፈልጋል። ይህ አደረጃጀት የሚያስፈልገው ለምንድን ነው? ፋኖ በአንድ አካባቢ ተወስኖ አይቀመጥም። ለምሳሌ ግዳጅ ካለ ይሄ ባለሽርጡ ክፍለ ጦር ሰራዊቱን ሙሉ ከነትጥቁ አንስቶ ወደ ሰሜን ወሎ ሊሄድ ይችላል፣ ወደ ደቡብ ወሎ ሊሄድ ይችላል፣ ሌላም አቅጣጫ ሊሄድ ይችላል። ስለዚህ ያኔ አካባቢው ህዝብ ራሱን መጠበቅ አለበት። ከማን ነው መጠበቅ ያለበት? ከራሳችን ከሚፈለፈሉ ሌቦች ማለት ነው። ከየትም አይመጣም። ከራሳችን በር ከሚገነጥሉ፣ መንገድ ዘግቶ አጥር ከሚያጥሩ፣ የሰው ቤት ከሚዘርፉ፣ አሉባልታ ከሚያናፉ፣ ያለ አግባብ ለሊት ጥይት ከሚተኩሱ፣ እነዚህ የማህበረሰብ አቀፍ ረብሻ የሚፈጥሩ በሙሉ በእነዚህ ኃይሎች መታቀም መቻል አለበት ማለት ነው። ፋኖ የቆመው ለህዝብ ነው እንጂ ፋኖ ለራሱ ጥቅም ቆሞ የማያውቅም፣ አይቆምም። ለህዝብ ነው። መንግስት ሲሰራ እንደነበረው የዲስኩር ፖለቲካ አይደለም። ፋኖ በተቆጣጠረበት አካባቢ ለምሳሌ እዛ አረሪት ነው የሚባለው ባለፈው የሄድንበት ሰዶማ፣ እዛ አካባቢ አንድ ትልቅ ሺህ አገኘን እኛ። መጀመሪያ ሁሉ ሰው ሸሽቶ እሳቸውን ብቻ ነው ያገኘናቸው። ፋዘር እንዴት አስበው አልሸሹም አልናቸው። ስማችሁ ሲነሳ አውሬ ነው የምትመስሉት፣ በቃ ሌሊት የሚናከስ ጅብ ነው የምትመስሉት ሲጠሯችሁ። እናንተ መሆናችሁንስ ባውቅ እግሬንም አላነሳ ነበረ መልካችንን ሲያዩት ማለት ነው። ስለዚህ መንግስት ሲሰራ የነበረው ፖለቲካ ፋኖ ህዝብን እንደሚገርፍ፣ ህዝብን እንደሚዘርፍ፣ መሳሪያ እንደሚያስፈታ፣ አስገድዶ እንደሚደፍር ይህ የተለመደ የፖለቲካ ዲስኩር ነው። በየትኛውም አጋጣሚ መንግስት ሊደሰኩረው የሚችለው ነው። ስለዚህ ህዝብ እኛ ከህዝብ ውስጥ የወጣን የህዝብ ልጆች ነው። አንድ አይነት ቋንቋ ተናጋሪ፣ አንድ አይነት ማንነት፣ የተለያየ እምነት ያለን አማራ የምንባል ማህበረሰብ ነው። ለዚህ ህዝብ ከመንግስት ወታደር እኛ እንቀርበዋለን። አይታችሁ ከሆነ ፋኖ ተሰልፎ በሚሄድበት፣ መሳሪያ ታጥቆ አልቆ ተሰልፎ በሚሄድበት ፍየልና ከብት የሚጠብቁት እረኞች እንኳን እስኪያልፍ አይጠብቁም። ቁርጥ አድርገው በሰልፉ መሀል ያልፋሉ። ለምንድን ነው? የራሳችን ነው ብለው ስለሚያምኑ። እኛም ሰልፍ ቆረጣችሁ ብለን አንገለምጣችሁ፣ የራሳችን ልጆች ስለሆኑ። ስለዚህ መከላከያ በተሰለፈበት ግን ከብት እየነዳ ይሄዳል አለ። እኔ ይኖራል ብዬ አላስብም። የሚሄድም ካለ ያዘዘበት ነው። ምክንያቱም አማራ ነው፣ አማራ ነው የሚገደለው አማራ ተብሎ ስለሆነ። ስለዚህ እኛ የእናንተ ልጆች ነን። የእናንተን ሰላም ለመጠበቅ የተለያየ አደረጃጀት መስራት ያስፈልጋል ማለት ነው። አደረጃጀቱ ምንድን ነው? የሰላም ኮሚቴ የሚባል አለ። ለምሳሌ አሁን አንዳንድ ስጋቶች አሉ። እኛ አንዳንድ ቦታ ላይ አደረጃጀት አዋቅረን ስንሄድ ይሄ የፋኖ ሊቀመንበር ነው፣ ነገ ብልጽግና ሲመጣ ብልጽግና ይገለዋል፣ ወይም ደግሞ የፋኖ ሲያስተባብር የነበረው ነው ጥቆማ ሰጥቶ ሰውየውን ለማስመታት የሚደረግ ጥረት አለ። እኛ የምናቋቁመው ከሁለቱም ፖለቲከኛ ገለልተኛ የሆነ እንደ እድር አባት ህዝቦቻችን ሊያገለግል የሚችል፣ አቤቱታ ሊሰማ የሚችል እንጂ ፋኖ በአሁኑ ሰዓት ሊቀመንበር የመሾም አቅም የለውም። ገና መዋቅር አልዘረጋም። የፖለቲካ ድርጅት አላዋቀረም እንደምታውቁት ማለት ነው። ስለዚህ የፖለቲካ ጥማቱን ማርካት ሳይሆን የህዝብን ሰላም መጠበቅ ስለሆነ ህዝቡ የመረጠው እገሌ አባበሎ ያስተዳድረኛል በዚህ ቀበሌ ብሎ የመረጠው አስቀምጦ ይሄዳል። ያ ሰውዬ ምንድን ነው? የፋኖ ተላላኪም አይደለም፣ የብልጽግና ተላላኪም አይደለም። የማን አገልጋይ ነው? የህዝብ አገልጋይ ነው። የህዝቡን አገልጋይ ደግሞ ለብልጽግና ይሄ የፋኖ አገልጋይ ነው ብሎ የሚጠቁም ሰው ካለ ከማን ጋር ነው የሚጣለው? ከህዝቡ ጋር ነው፣ ከኛ ጋር አይደለም። ከህዝብ ጋር ነው የሚጣለው። ህዝብ የሚጎዳውን የሚጠቅመውን ለይቶ ያውቃል። ህዝብ የተሸከመውን አውርዶ ያሽቀነጥራል፣ መብቱ ነው። ማንም ሰው ከመሬት ተነስቶ ህዝብ መርገጥ አይችልም። ከህዝብ በላይ በምድር ላይ ምንም ነገር የለም። ትልቁ የስልጣን አንኳር ህዝብ ነው። ህዝብ ሲፈልግ ብቻ ነው። እና አሁን መንግስት ጉልበት አጥሮት ነው። እኛ አሁን አይታችሁ ከሆነ ከደሴ ጀምሮ ካለማጣን ድረስ መከላከያ አስፋልቷን ይዞ ነው ያለው አይደል? በገጠሩ የለም። በዚህ ወደ አምባሰል 348 ቀበሌ ለመንግስት አይገብርም። መዋቅሩን አፍርሰነዋል ብልጽግና።
አቅም አለኝ ካለ እንግዲህ እዛ ሄዶ ግብር መሰብሰብ ነው። ታንክና መትረየስ ማነው ዙ ድሮን ታጥቋል አይደል? ጊራና ላይ ግን እኛ እየኖርን ነው። አቅም አንሶት ነው አይደለም፣ ህዝብ ስለጠላው በቃ ህዝብ ስለጠላው የትም ቦታ ተወዳጅነት የለም። ይህን ህዝብ እንዲጠላ ያደረገው ደግሞ ህዝብ እንዲጠላው መንግስትን ያደረገው በውስጡ ያሉ ኪራይ ሰብሳቢዎች፣ በውስጡ ያሉ ጉቦኞች፣ ሙሰኞች፣ ሌቦች፣ ከሃዲዎች። ከጅቡቲ ምን ይላቸዋል? እናንተን ሰብስቦ እርዳታ መንግስት አምጥቶላችሁ ይላቸዋል። ፋኖ ጋር ጥልቅ ጥልቅ አትበል፣ እርዳታ ትከለከላለህ ይላል። ብልጽግና አይደለም ባይዞ እርዳታውን የሚያመጣው ይሄ ነው። እርዳታዋን የሚያመጣት የተባበሩ መንግስታት የዓለም የምግብ ፕሮግራም ወይም World Food የሚባል ከምንም ፖለቲካ የነጻው ለድሆች ነው የሚያመጣው እርዳታ። ብልጽግና አያገባውም። አምጥቶ እኔን አከፋፍል ካለኝ የዓለም መንግስት አምጥቶ ያከፋፍላል። ፖለቲካ ለመቀስቀስ ግን ምን ያደርጋሉ እነሱ? እርዳታ መንግስት አምጥቶላችሁ መርከብ ላይ 400 ኩንታል ያነሳል ዋና አስተባባሪ። አዲስ አበባ ሲገባ ደግሞ 600 ያነሳል። እዚህ የወራዳው ደግሞ 150 ያነሳል። የቀበሌው ሊቀመንበር ደግሞ 300 ያነሳል። ለአንተ በፍኝ ይደርሳል ማለት ነው። እንዲህ አድርገው ነው አዋቅረው ሲሰርቁ የሚሰርቁት። ከላይ ጀምሮ የእርዳታው መረብ ሲዘረጋ እንዲህ አድርገው ነው የሚዘረጉት። ለመስረቅ እንዲያመቻቸው። የዛሬ 4 ዓመት የሞተ ፋጡማ አህመድ የምትባል ትልቅ ሴትዮ safety net ላይ አሁንም መዝገቧል። ሴትዮ ትሙታ ተቀብራለች እኮ፣ ዘመዶቿ ረስተዋታል እኮ። መዝገቡ ግን አልረሳትም፣ ይቀበልባታል። ሊቀመንበሩ አለች እያለ ይቀበልባታል። የሙት ገንዘብ ከመብላት በላይ ውርደት። ብልጽግናዎች በዚህ ልክ የተዋረዱ ናቸው። የሙታን ገንዘብ የሚበሉ በ safety net የሞተን ሰው ገንዘብ እንደዚህ ብቻ አይደለም የምነግራችሁ። ይሄን የቀበሌውን አይደለም፣ የመከላከያ አመራሮች ልንገራችሁ። የመከላከያ ጄኔራሎች የዛሬ 2 እና 3 ዓመት በትግራይ ጊዜ እኛ ጋር ውጊያ ከጀመሩ ሰዎች በትግራይ ጦርነት ጊዜ የተሰዋን መከላከያ ሰራዊት አለ እያለ እያስተላለፈ ደሞዝ ይቀበላል። ቤተሰቦቹ ሲጠይቁት ላይቤሪያ ለሰላም አስከባሪ ልከን ነው ይላል። መከላከያ ሲጠይቅ ግዳጅ ላይ ነው ይላል። ደሞዝ ሲደርስ ግን ተቀብሎ የእሱን ደሞዝ ይበላል። የመከላከያ ኮሎኔል ነው ይሄን የሚያደርገው። መዓት በየአካባቢያችን የሞቱ የመከላከያ ሰራዊት አባላት እስካሁን ለቤተሰቦቻቸው መርዶ ያልተነገረ እነሱ ገንዘቡ እንዳይቋረጥባቸው ስለተፈለገ እንጂ መዓት አልቋል፣ መርዶ ያልደረሳቸው። ስለዚህ የኢትዮጵያን ሕዝብ ቁሞም ሳይሆን ሙቶም እየበሉት አስከሬኑን እየበሉት በዚህ ልክ ይህንን ግፍ ያየ ነው ፋኖ ወደ በረሃ የገባው። ሌላ ጥቅም ፍላጎት የፖለቲካ ባይዘው ፋኖ ስልጣን አይፈልግም። አይፈልግም ስላችሁ ህዝብ ከመረጠው ለምሳሌ ይህንን አማራ ክልል ነፃ ካወጣ በኋላ ፋኖ ወደ ህዝብ ነው የሚመለሰው። ህዝብ መሪህን ምረጥ ይላል። መሪህን ምረጥ ካለ መሪውን ይመርጣል ህዝብ ራሱ። ከዛ በኋላ በዲሞክራሲ እንዲመራ ያደርጋል እንጂ እንደ ወያኔን ያሸንፋለሁ ከኔ በላይ ያልወጠወጥኩት አይጣፍጥም ብሎ ስልጣን አይገኝም። በዚህ ልክ እንዲታስቡበት ያስፈልጋል። ይህንን ቆላማውን አካባቢ መንግስት እንዴት አድርጎ ፖለቲካ ሰርቷል መሰላችሁ? ሲጀምር ፋኖ የክርስቲያን ነው፣ ለማተባቸው ነው የሚታገሉት፣ ሙስሊሙን ለማጥፋት ነው። ከጎጃም እና ከጎንደር ጀምሮ ትልልቅ መስቀል እያደረጉ በጎናቸው ዳዊት እያሉ ስለሆነ የሚታገሉት ማህበረሰቡ ሙስሊሙን ለማጥፋት ስለሆነ ፋኖን እንዳትቀላቀሉ እንዳትደግፉ እያለ ቆላውን ይሰብከዋል። የእኛ ማህበረሰብ ደግሞ ምን አደረገ? አሃ እውነት ነው ይሄ ነገር እንደው ስናያቸው ብዛት ክርስቲያን ናቸው፣ ሙስሊም የለም። ስለዚህ እነዚህ ሰዎች ማን ሊያጠፉ ነው እያለ ጀርባውን እየሰጠን ይኖራል፣ እኛን ማለት ነው። ጀርባውን እየሰጠን ግን ተሸውዷል። ባለፈው እዛ ጋፍራ ላይ ሰብስቤ ነግሬያቸዋለሁ። ይህ ኃይል እንኳን እናንተ ሊያጠፋ ቢመጣ እናንተ ምን መሆን ያለባችሁ? ታጥቃችሁ ነው መጠበቅ ያለባችሁ። ታጥቃችሁ ተዘጋጅታችሁ ፋኖ ሆናችሁ ነው መጠበቅ ያለባችሁ። ፋኖ ትሆናለህ። ይሄን ያህል ጉልበት ገዝቶ አንተ ሊያጠፋ አይ ቢል እንኳን አይ ትላለህ፣ ጉልበት አለ። መንግስት ግን እንዲትጠፋም እንዲትለማም ስለማይፈልግ እንዳትታጠቅ እንዳትደራጅ እንዲህ አይነት ፖለቲካ ይረዛባል። አንተ ቁጭ ትላለህ። እሺ ያኛው እየታጠቀ ነው፣ እየተደራጀ ነው፣ መሳሪያ እያካበተ ነው። አንተ ቁጭ ብለህ ነገ ጉልበት ያደርግ በምን ልመክተው? እንደ አይነት የወረደ ፖለቲካ ነው በህዝባችን ላይ ሲሰራ ነበር። ባለሽርጡ ግን አሁን ነቅቷል፣ አይሰማም። አይደለም መንግስትን ጉልበት አለ ፋኖ እንኳን ቢመጣ የመቋቋም አቅም አለ። ብልጠት ማለት ነው። ሲታጠቅ ትታጠቃለህ፣ ሲያወርድ ታወርዳለህ። አገር ሰላም ነው ብሎ ትጥቁን አውርዶ ወደ ልማቱ የሚመለስ ከሆነ አንተም ትጥቅህን አውርደህ ወደ ልማቱ ትመለሳለህ። ጎረቤት ስንዴ እያሰጠ አንተ ዶሮ የምታረባ ከሆነ ተሸውዳለህ። እንዴት ነው አንተ ጎረቤት 30 ዶሮ አርብቶ አንተ ስንዴ አውጥተህ በረንዳ ላይ የምታሰጠው ይልቀሙልኝ ነው የማይሆን ነገር። ስለዚህ ጎረቤት የሚያደርገው ማድረግ ነው። አንበሳ ስትሆን ትፈራለህ። ጉልበት ሲጠነክር ትፈራለህ። ተገዳዳሪ ስትሆን ትፈራለህ። ስለዚህ ሙስሊም ማህበረሰባችን ጀግና ማህበረሰብ እንደሆነ ይታወቃል። ግን በስስ ልብ ገብቶ ሃይማኖታዊ ናቸው በመባል ፋኖን ከሙስሊሙ ለመገንጠል ብዙ ጥረት አድርጓል። ብዙ ሲሰራ ቆይቷል። አሁን የተለየ ሰሜን ወሎ አካባቢ አይሰማውም፣ ነቅቷል። ራሱን መምራት ራሱን ማስተዳደር ይችላል። እዚህ መጥቶ እኮ አሁን የጎጃም ሰው አይሾምም። አሁን የጊራና ከተማ ነው አይደል? ፋኖ አሁን የጎጃም ሰው አንጣና ከንቲባ አድርጌ እዚህ ይሾማል እንዴ? የጎንደር ሰው አንጥቼ ይሾማል እንዴ? መሾም ካለብኝ እኮ እዚህ የጊራና ተወላጅ የአካባቢው ማህበረሰብ ባህሉን የሚያውቀው ነው እንጂ እንደ ወያኔ የአንድ የቀበሌ ሊቀመንበር አምጥቼ፣ ለምሳሌ እኔ ኮምቦልቻ ብዙ ጊዜ ኖሬያለሁ። በጣም የሚያስቀኝ የኮምቦልቻ ቀበሌ 3 ሊቀመንበር የትግራይ ተወላጅ ነበር። ረጅም ጊዜ 18 ዓመት አንድ የትግራይ ተወላጅ ነበር ከመቀሌ መጥቶ ማለት ነው። ስለዚህ እንዲህ አይነት ስርዓት የሚሆነው ተገዳዳሪ ኃይል ባለመፈጠሩ ነው። ነገ ኃይል ቢያሸንፍ እንኳን ጉልበት ቢኖረው ምንድነው የሚኖረው? ኃይል በዛን ጊዜ ሳትታገል ተብለህ ይወቀሳል። መብቱን መጠየቅ አይችልም። የት ነበር? የውጊያው ጊዜ የት ነበር? የትግሉ ጊዜ የት ነበር? መሸማቀቅ ይመጣል። ሀብለህ እንደገና ያን ስርዓት ለማስወገድ ደግሞ አንተ ትግል ልገባ ነው ማለት ነው። ስለዚህ equal የሆነ የትግል ስልት ያስፈልጋል። በዚህ ልክ ህዝባችን አምኖበት ፋኖ መደገፍ አለበት። ፋኖ የወጣበት ዓላማ ደግሞ በሌሎች ብሔር ብሔረሰቦች የሚደርስበትን የአማራ ህዝብ ጭቆና ለማስወገድ ነው። ሌላ ፍላጎት የለውም። ወለጋ ያልተፈናቀለ፣ ያልታረደ፣ ያልተገደለ ዘመድ የሌለው የለም። ወሎ፣ አዲስ አበባ ቤቱ ያልፈረሰበት የለም። ብዙ እህት ወንድሞቻችን በተለይ የቆላማው አካባቢ በእግሩ አረብ ሀገር እያቋረጠ ሄደ። አረብ ሀገር አቋርጦ መጥቶ የተሻለ ከተማ መስሎት ሰንዳፋ አካባቢ ቤት የሰራ ነው። በእስካቫተር ስንት ነው ቤቱ አፈር ድሜ የበላው? ቤቱ ስንት ነው የተደፋው? የኦሮሞ ቤት አለ። አንድ ቀልድ አይቻለሁ። እንደውም ቤት ሊያፈርስ ሲሉ መዝገብ ይዞ ሄደ። አይታችሁ ከሆነ ቲክቶክ ላይ ብዙ ጊዜ ይለቀቃል። ይሄ ማን ነው ቤት አለው? የመገርሳ ነው። የሳ የዴክሲሳ የሳ የጋቤሳ ይሄማ በቃ ፕላን ያለው ቤት ነው ብሎ ጥሎ አያችሁ። ስለዚህ በስማችንም ጭምር ነው እየተጠቃን ያለው። አማራ በመሆናችን ምክንያት አማራውንን እንድንሞት ነው የሚፈልግ። አማራ ካልሆን የመጨረሻ በዚህ ስም አፍረን ነው የምንሞተው። የማይቀየር ማንነት አለ፣ የምንኮራበት ማንነት አለ። አማራ የሚባል ማንነት ለሁሉም ጦርነት ሳይቀር ሳይንስ ያስተማርነው ማህበረሰብ ነው። ትግሬውን በለው፣ ኦሮሞውን በለው፣ ሌላውን በለው የውጊያ ስልት ሳይቀር አማራ ያስተማርነው ማህበረሰብ ነው። እኛን ካሁን ከስራ አድርጎ የሚረግጠን። በ1976 ዓመተ ምህረት የወሎ ህዝብ ድርቅ ነበር፣ ታስታውሳላችሁ። ብዙ አባቶቻችን እኛ እንኳን እዛ ባንሄድ በዛን ዘመን ለሰፈራ ተብሎ ከዚህ ወደ ወለጋ የሄደው ህዝባችን ወለጋ አካባቢ ያሰፈረው መንግስት ምንድነው የተደረገው? ግን ያንን ተለቃለህ እየተባለ እየተፈናቀለ እየታረደ በአንድ ቀን 250 አማራ ታርዶ በአንድ እስካቫተር ተቀብሯል። ያለ ማንነት ያ ሰፈራ የሄደ ህዝብ ግን ለዛ አካባቢ ምን አድርጓል? በሬና እንጨት ሞፈር ቀንበር የሚባለው ነገር ተጣምሮ እርሻ እንደሚያርስ፣ የበሬ ቀንበር በሬ መዋጆ ላይ ሆኖ በሬው እየሳበ እንደሚያርስ፣ እንጀራ በሁለት ቀን ተቦክቶ በእናቶቻችን ኬሚስትሪ እንጀራ ተቦክቶ በሁለት ቀኑ እንጀራ እንደሚሆን ለዛ አካባቢ ማህበረሰብ አስተምሯል። ከዛ በፊት ወለጋ የነበራችሁ ልታርሙ ትችላላችሁ። እንጀራ ጋግሮ ኦሮሞ መብላት ይችላል ይችል ነበር ካላችሁ ውሸት አይችልም፣ አይችልም። እናቶቻችን ናቸው የወሎ ሴቶች ሂዶ ያስተማሩ። ይህን ያስተማርነውን ህዝብ ነው ዛሬ እንደ ኋላ ቀር ተደርጎ ቆምጬ እየተባለ ስደተኛ እየተባለ አዲስ አበባ ስትገባ የወሎ አነጋገር ቅላጼ ያስታውቃል። ወሎዬ መሆኑ ከታወቀ እየተረገጠ አሁን ወደ ሳውዲ አረቢያ መሄድ ይሻላል አዲስ አበባ ከመሄድ። ኬላ ላይ አያስገቡም። የአማራ መታወቂያ ከያዘ አያስገቡም። ትደበደባለህ፣ ታሰራለህ፣ ትገረፋለህ። አማራ ስለሆንክ ሙስሊም፣ ኦርቶዶክስ ምናምን ስለሆንክ አይደለም። በማይቀየር ማንነት ነው የመጡት። ይህም ማወቅ ያስፈልጋል። የኛ በማይቀየር ማንነታችን ላይ መደራደር የለብንም ነው። የማይቀየር ማንነት ነው ያለን እኛ አማራዊ ማንነት። አማራዊ ማንነት ሊቀየር የማይችል፣ በ calculation ሊቀየር የማይችል፣ በጥቅማ ጥቅም ሊቀየር የማይችል፣ በትምህርት ሊቀየር የማይችል። ለምሳሌ አሁን እኔ ኦርቶዶክስ ነኝ። እዚህ አንድ ትልቅ ሼህ ኢማም ካገኘው ከሰዓት በደንብ አድርጌ እስልምናው ከገባኝ መስለም እችላለሁ። አመንኩበት መስለም እችላለሁ። ትግሬ ግን ልሆን እችላለሁ? ኦሮሞ ልሆን እችላለሁ? አልችልም። ማይቀየር ማንነት ነው። እንዴት አድርጌ ልቀይረው እችላለሁ? ስሪት የአማራ ነው ማንነት። ስለዚህ በማይቀየር ማንነታችን ላይ ጥቃት ሊሰነዝሩብን መጥተዋል። ሊያጠፉን መጥተዋል። አልሄድንባቸውም። ዝም ብላችሁ እዩ። ይኸው ከበር ተክላይ ዋጃ ድረስ መጥተዋል ትግሬዎቹ። የማንም መሬት ፍለጋ፣ የእኛም መሬት ፍለጋ። ኦሮሞዎቹ ከሚሴን ተሻግረው እዚህ ባቲ ድረስ መጥተዋል። የማንም ፍለጋ፣ የእኛ መሬት ፍለጋ። እኛ የት ሄድንባቸው? በዚህም ያለውን ታውቁታላችሁ። አልገፋን። በራሳችን ርስት በራሳችን መሬት ሰርተን አርሰን እንብላ ባልን ላይ መሬት እንጂ እኛን ስለማይፈልጉን አፈናቅለው ጨርሰው ታላቋን የኦሮሚያ የምትባለዋን state መመስረት የሚፈልግ ስርዓት ነው ያለው። ይህንን ስርዓት ለመዋጋት ደግሞ ፋኖ ወደ ጫካ ገብቷል። ተወደደም ተጠላም ፋኖን የመደገፍ የግዴታ ውዴታ ነው። እራሳችን ለማዳን ስንል፣ ተኝተን ላለመታረድ ስንል፣ ተኝተን ላለመታረድ ስንል ነው የምንታገለው። ተታኩሰን ለመሞት ስንል። አሁን እኛ በዚህ ትግል ውስጥ አልፈን ህይወት ይኖረናል፣ የተሻለ ኑሮ እንኖራለን ብለን አስበን አናውቅም። ግን እንዲህ እያልን ትግሉን እያስቀጠልን የተሻለ ማህበረሰብ በመፍጠር የሚቀጥለው ትውልድ አማራ ነኝ ብሎ እንዲኖር ማድረግ ይቻላል። አያቶቻችን እኮ አድዋ ላይ በዶማ ጌታ በመጥረቢያ በምን በምን ተዋግተው ነፃ ወጡ። እኛ የነሱ ልጆች እያልን እንፎክራለን። አባቶቻችን ግን ለትግሬዎች ተገዢ ስለነበሩ እሺ እያሉ እያሸበከቁ ይሁን እኛ ለዳጣሉ ማለት ነው። ስለዚህ የሚቀጥለው ትውልድ እኛ ታሪካችን እንዳያበላሽ፣ እምነታችን እንዳይቀየር፣ ማንነታችን እንዳይቀየር፣ በባህላችን በወጋችን፣ የሰርግ ስነ ስርዓታችን፣ የለቅሶ ስነ ስርዓታችን፣ ሁሉም ባህላችን እንደቀጠለ እንዲኖር ፋኖን መደገፍ ወሳኝ ነው። ስለዚህ ፋኖ ማለት ባጭሩ ይሄ ነው። ብልጽግና ማለትስ ምን ማለት ነው?